ሰላም ጤና ይስጥልን ውድ የዚህ ሚዲያ ተከታዮች፣ በቅድሚያ ለአዲሱ ለኢትዮጵያውያን ዓመት እንኳን አደረሳችሁ እላችኋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የስኬት እንዲሆንላችሁ ከወዲሁ እመኝላችኋለሁ። በዚህ ቪዲዮ በህልም ማርገዝ ወይም ልጅ መውለድ ምንድን ነው የሚለውን እናያለን። በህልም ማርገዝ ወይም ደግሞ ልጅ ሲወለድ ማየት በልባችን ማሰብ እና ማሰላሰል የጀመርነው ጊዜውን ጠብቆ ልክ እንደ ሕፃን ሊወለድ ያለ፣ ሊገለጥ ያለ አዲስ ራዕይ ወይም አዲስ እቅድ ስለመኖሩ ይጠቁማል። ልክ በሴቲቱ ማህፀን ውስጥ የተረገዘ አዲስ ጽንስ ከእናቲቱ አስፈላጊውን ንጥረ ነገር እየወሰደ እንደሚያድግ፣ ራዕያችንም በተሳካ ሁኔታ ወደ ፍጻሜና ወደ ትግበራ ከመምጣቱ በፊት መጸለይና ጥንቃቄ ማድረግ እንዲሁም ደግሞ ደጋግሞ ማሰላሰልን ይጠይቃል። ምሳሌ ሊሆኑ የሚችሉ ጉዳዮች ምናልባት አንዳንዴ መልካም ስራ ለመስራት የምናቅደው እቅድ ሊሆን ይችላል። አዲስ የ business idea ይዘን ወደ ትግበራ ለማምጣት የምንጥረው አይነት ነገር ሊሆን ይችላል። አንዳንድ ጊዜ ደግሞ አዳዲስ relationship ኦችም፣ አዳዲስ relation ከትዳር ጋር ወደ ትዳር ሊያድግ የሚችል አይነት የፍቅር ግንኙነትም እንዲሁ በጽንስ ሊመሰል ይችላል ማለት ነው።
ከዚሁ ጋር አያይዘን አጠር አድርገን ሕፃን ወይም ልጅ ማየት ምንድን ነው የሚለውን ካየን ደግሞ፣ ቀደም ብለን እንዳየነው መጀመሪያ ላይ በሀሳብ ደረጃ የነበረው ልክ አንድ ሕፃን በማህፀን ለሰው ሳይታይ ውስጥ እንደነበረው፣ ሕፃን ስናይ ደግሞ ወደ ትግበራ መግባት የጀመረ ፕሮጀክት ወይም ደግሞ እቅድ፣ ራዕይ ሊሆን ይችላል። ሰዎች ማየት የጀመሩት፣ በአፋችን አውጥተን የተናገርነው፣ ምናልባት ፍቅርም ሊሆን ይችላል። መጀመሪያ በሀሳብ ደረጃ የያዝነውን ለሰዎች ስንናገር፣ ለሰዎች መመስከር ስንጀምር ወይም ለምንወደው ሰው ስንናገረው ልክ ሕፃን እንደተወለደ ነው የሚሆነው። ከዚህ ውጭ ደግሞ ሌሎች መንፈሳዊ ጸጋዎች መጀመሪያ በልብ ደረጃ ነው፣ በሀሳብ ደረጃ ነው የሚኖሩት። ከዛ በተግባር ማገልገል ስንጀምር፣ መፈጸም ስንጀምር፣ ልክ ለሰዎች የሚታይበት ደረጃ ላይ ሲደርስ ሕፃን ሆኖ ነው፣ በሕፃን ምሳሌ ነው በህልም የሚታየው ማለት ነው።
በድጋሚ አዲሱ ዓመት የሰላም፣ የፍቅር፣ መልካም ነገሮችን የምትጸንሱበት፣ መልካም ነገር ደግሞ የምትወልዱበት፣ ልጃችሁ የሚያድግበት የስኬት የደስታ ይሁንላችሁ እላለሁ። ሰላም ቆዩ፣ ተባረኩ።